ሀገር የማደግ ውጥኗ እንዲሰምር፣ ነጋዴውም ነግዶ እንዲያተርፍ፣ ሁሉም በየመስኩ ተግባሩን እንዲከውን ሰላም በእጅጉኑ አስፈላጊ መሆኑ አያጠያይቅም። ይህንን ለማድረግ እንዲቻል ግን በተለያዩ አካባቢዎች ላይ የሚስተዋሉ ግጭቶች ዘላቂ መቋጫ እንዲበጅላቸው መንግስት የሰላም ክንዱን ከዘረጋ ቆይቷል። ይህንን የሰላም መንገድ በመምረጥ በቅርቡ በኦሮሚያ ክልል ሲንቀሳቀስ የቆየው የኦሮሞ ነጻነት ሰራዊት ከክልሉ መንግስት ጋር በመስማማት በሰላማዊ መንገድ ለመታገል መግባቱ ይታወሳል። ይህ የሰላም ስምምነት የክልሉ ሕዝብ ረፍት እንዲያገኝ ብሎም ለሌሎች ምሳሌ የሚሆን አስደሳች ተግባር መሆኑን የኦሮሞ አባገዳዎች ተናግረዋል።
ወንድማማቾች ናቸው። ወንድማማቾች በማይሆን ጉዳይ ሲነታረኩና ሲገዳደሉ ማየት ከዛ የበለጠ ምንም የሚያስጠላ ነገር የለም። ለሌሎች እጅ መግባትና ለሌሎች ችግሮች በሙሉ እንደሚዳርግ ይታወቃል። ስለዚህ የራሳቸውን ጉዳይ ከጎን አድርገው ህብረተሰቡ በዚህ መካከል በጣም ስለተጨነቀ የህብረተሰቡን ጉዳይ አማካይ አድርገው ሰላሙን እንዲያወርዱ፣ ያላቸውን አጀንዳ እንዲያቀርቡ፣ በአጀንዳው መሰረት እንዲማከሩ፣ የተማከረ ሰው መፍትሄ ስለማያጣ እንደነዚህኛቹ ሌሎቹም ጥሪያችንን ማቅረብ የግድ ነው የሚሆነው።
የኦሮሚያ ህዝብ ጫጩ ይዞ፣ ፈረስ ይዞ፣ ፈረስ ልጎሞ ጫጩ ይዞ፣ ሸማግሌው፣ ሀደ ሲቄዎች ወጥቶ እዝጎ ብሎ የእኛን እዝጎታ የእኛ ልጆች በመቀበላቸው በጣም ደስታ ነው የሚሰማን። ለምን ገቡ። እንደገና ደግሞ ሲገቡም እኛ የገባ ነው ለሌላ ነገር ሳይሆን አባገዳ ልፋት አይቴን ለአባገዳዎች፣ ለሀዳ ሲቄዎች፣ ለእናታችን ነው የገባ ነው ብሎ ቃል ሰጥቶ ገብተዋል። እነሱ በማግባታቸው በጣም ደስታ ነው የሚሰማን። ሁሉም እንዲገቡ ነው የምንፈልገው።
ባለፉት 6 ዓመታት ለውጡን ታከው ግን ደግሞ ለውጡ መነሻ ያልሆናቸው በሀገር ውስጥ የቆዩ ነባር ቂምና ቁርሾዎችን መነሻ ያደረጉ በርካታ ግጭቶችን አስተናግደናል የሚሉት ከፋና ቴሌቪዥን ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው፣ በኦሮሚያ ክልል ውስጥ የሆነው ከዚህ የራቀ አይደለም ሲሉ፣ ባለፉት ዓመታት በክልሉ የነበረው ግጭት ግን የህዝቡን መልካም እሴቶችን ያበላሸ ነበር ብለዋል። በሌላ በኩል ግን የተደረገው የሰላም ስምምነት እንደ ሀገር በኃይል ፍላጎትን ማሳካት እንደማይቻል ትልቅ ትምህርት የሰጠ ነው ብለዋል።
ህዝቡ እጅግ በጣም ዋጋ ከፍለዋል። ትምህርት ቤቶች ተዘግተዋል። አገልግሎት ሰጪ ተቋማት ወድመዋል። ግን እንደታሰበው የመንግስት ስልጣንን ለመቆጣጠር አላስቻለም። የሰሜኑ ጦርነትም በአማራ ክልልም በኦሮሚያ ክልልም የነበሩ ግጭቶች ታጣቂዎችን ለስልጣን አላበቁም። ህዝቡ ግን ተጎድተዋል በመሀል እና በአጠቃላይ በአሁኑ አሁን ላይ ይሄ መታየቱ ወደ ሰላም መምጣቱ አንደኛ በሀገራችን ላይ አንድ የተለወጠ ነገር ያለ ይመስለኛል። በኃይል የመንግስት ስልጣንን መቆጣጠር ይቻላል። ከአንድ አካባቢ መነሳት የመንግስትን በአንድ ወገን ፍላጎት በአንድ አካባቢ በተጀመረው ቀውስ መንግስትን ከስልጣን አንስቶ ከስልጣን አውርዶ ስልጣንን መቆጣጠር እንደማይቻል ያረጋገጠ ይመስለኛል።
ልዩነቶችን በጠረጴዛ ዙሪያ በሚደረግ ውይይት መፍታት ሲቻል በተለያዩ አካባቢዎች የተደረጉ ግጭትና ጦርነቶች ሀገርና ሕዝብን ዋጋ ከማስከፈል ያለፈ የተለየ ጥቅምን ያመጡ እንዳልነበር የሚያነሱት ሚኒስትር ዴኤታው፣ በሀሳብ ልዕልና የሚያምኑ እንዲሁም የተሻለ ሀሳብን ወደ ፖለቲካ አውዱ የሚያመጡ በፖለቲካ ውስጥ መሪ ተዋናይ መሆን የሚችሉበት ምህዳሮች ስለመስፋታቸው ሲያነሱ፣ መንግስትም እስካሁን ለሰላም የዘረጋውን እጅ በቀጣይም እንደማያጥፍ አረጋግጠዋል።
ህዝባችን ተንቀሳቅሶ እንዲሰራ፣ ወደ መደበኛው ሰላሙ ተመልሶ የተጀመረውን የኢኮኖሚያዊ ለውጦችን ደግፎ፣ የተከፈተውን የዲሞክራሲ ምህዳሩን ተጠቅሞ የፖለቲካ ጥያቄም ያለው በሰላማዊ መንገድ ቢታገል ሀሳባችን የበላይነት ሲያገኝ ስልጣኑንም ምኑንም ማግኘት ስለሚቻል ይህ መንገድ በጣም ለምርጫ የማይቀርብ መንገድ ስለሆነ እኔ በበኩሌ ጥሩ ነው። ህብረተሰባችን በጣም አስደስተዋል። መንግስት ከሌሎች ጋርም እንደዚህ አይነት ሰላማዊ መንገድን የሚከተሉ ረጅም መንገድ ሄዶ ግማሽ መንገድ በላይ ሄዶ ይቀበላል። ይሄ መንግስት የዘረጋውን የሰላም ጥሪውን የጀመረውን የዘረጋውን የሰላም እጁን አያጥፍም።
ህብረተሰቡ የሰላም አማራጭን ተቀብለው ወደ ሰላማዊ መንገድ የመጡትን አካላት ሊደግፍና ሊያበረታታቸው እንደሚገባ ሲነሳ ያለፈውን በይቅርታ መዝጋት እንዳለበትም ተነግሯል።